ልክ አይደለም።
ቆይ አንቺ አታልቅሽ።
እኔ አሁን ማለት ነው ፍቅር ያለሁበትን ሁኔታ
ተረጋጊ ፍቅር፣ ፍቅር ተረጋጊ። ቆይ ተረጋጊ፣ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
ሄርካንም አልፈልግም፣ ማንንም ሴት አልፈልግም በዚህን ሰዓት። ለምን ፍቅር በእናትሽ እኔ እኮ ጠልቼሽ አይደለም፣ በመድኃኒዓለም
ማለት ነው?
ማፍቀር ኃጢአት ነው? ንገራት እስቲ ማፍቀር ኃጢአት ነው?
እኔ አሁን ሌላ ነገር እንዳስብ አታርጉኝ።
ምንም ሌላ ነገር
ከአንተ ጋር ከኔ ጋር
ኧረ ይሄን ላብድ ነው፣ ንገራት በእናትህ።
ይህ ፍቅር አይደለም፣ በእናትሽ አንቺም ተረጋጊ። ቆይ ማለት የተጠራራ ነው እና የተቀጣጠር ነው የተገናኘ ነው። ቀስ ብለን ተነጋግረን ሀሳብ ተሰታተን ልንስማማ። ሰላም ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እኛ ያለን እግዚአብሔር ይመስገን አለን፣ በጣም ደህና ነን። ምንድን ነው ዛሬ ካሜራ የሚያዙ ሀሳቡ አልነበረኝም፣ ግን ሊፈጠር የሚችለውን ነገር እንድታውቁት ብዬ ዝም ብዬ ስልኬን አውጥቼ ጓደኛዬን ካሜራ አስይዣለሁ ማለት ነው። ምንድን ነው እዚህ ከጎኔ አንዲት ጓደኛ ያለች፣ ማለት ጓደኛ ያለችም የጓደኛ ጓደኛ ነው። እንዴት ነው ላስረዳችሁ የምችለው? ከዚህ በፊት የተለቀቀውን ቪዲዮ አይታችሁ ከሆነ የኔ ቪዲዮ ላይ እኔን prank ለማድረግ የኔ ሚስት አድርገው ያመጧት ልጅ የፍቅር ጓደኛ ናት ማለት ነው። እና ካለ ዛሬ እንደናንተ ለእኔም አዲስ ናት። ዛሬ ነው ማውቃት። ስሟን እስቲ ትንገራችሁ፣ ትንሽ ትተዋወቃችሁና የመጣንበትን ጉዳይ እንላችኋለን። እስቲ።
ሰላም ሰላም ውድ ተመልካቾቻችን፣ ያው እሱ እንደተናገረው ነው። ብሌን እባላለሁ። ያው የፍቅር best friend ነኝ፣ ጓደኛ ነኝ። እና ዛሬ ወደ እናንተ የቀረብንበት ጉዳይ ያው እንደሚታወቀው ፍቅር አዎ የዴቭ
ማለት እያለችኝ ያለችው ነገር ትንሽ ግራ ያጋባል። ማለት እንዴት እንደዚህ በቶሎ ሊፈጠር እንደቻለ አላቅም። ለዛ ነው ካሜራ የያዝኩት። ከተገናኛችሁ ጊዜ ጀምሮ ጓደኛዬ ለዴቭ ስሜት አላት ነው ምትለኝ፣ እሷ ምትለኝ ማለት ነው። እና ግዴታ ሁለቱን ማገናኘት አለብን። ለዛ ነው አንተን የፈለግኩና ያገኘው ነው የምትለኝና እዚሁ ቦታ ላይ እሷ ፍቅርን እኔም ደግሞ ዴቭን ጠርተነዋልና ልናገናኛቸው ስለሆነ ሁሉንም የሚፈጠረውን ነገር እያንዳንዱን ማወቅ ስላለባችሁ ለዛ ብዬ ነው ካሜራ ያዝኩት። በእውነት በአጋጣሚ ነው ይህ ቪዲዮ የተቀረጸ ያለውና እስቲ ምን ይፈጠራል የሚለውን አላቅም። ከሰሞኑን ከዴቭ እና ከሄርካ ጋር ያለውን ነገር ታውቃላችሁ። እኔም እድልም ይቴም እያንዳንዳችን በዙሪያቸው ያለን ሰዎች በጣም ለማስታረቅ ታትረናል፣ የአቅማችንን አድርገናል። እናንተም ብትሆኑ የአቅማችሁን አድርጋችኋል። ነገር ግን ዴቭ በቃ በጣም ልቡ ተሰብሯል ምናምን ብቻ አልታረቅም ባይ ነው እሱ። እና ደግሞ እንደዚህ አይነት ሁኔታ ላይ ሆኖ ሌላ ሰው ደግሞ አፈቅርሃለሁ ብሎ or ደግሞ ወድጄሃለሁ ለአንተ ስሜት በውስጤ አድሯል ብሎ ቢለው ምን ሊል እንደሚችል ስለማቀው በጣም በዚህ ጉዳይ እንጋጫለን እና አሁንም more እንደምንጋጭ ስለምናውቅ
እዚህ ጋር እሷ ራሱ አሁን እዚህ በጣም በሱ ፍቅር እየተጎዳች ነው ያለችው። ጓደኛዬ ነች ማለት በቃ እስካሁን ድረስ የምታደርጋቸው act ኦች የሆነ የምታደርጋቸው ነገሮች በጣም ነው የተለወጠብኝ። አላ በቃ በሱ ፍቅር በጣም ተጎድታለች እዚህ ጋር እሷ።
ስልሽ ቆይ ቢሆንም ግን እንደዚህ class እስከ ማስተው የሆነ
ገብቶኛል። አዎ የእሱን ስሜት ብቻ ሳይሆን የእሷንም እዚህ ጋር መረዳት አለብና ገባህ?
እኮ
እኔ ጓደኛዬ እንደዚህ ስትሆን ማየትም አልፈልግም። አላ በቃ እነሱን ሁለቱንም እዚህ ጋር ጠርተን አላ በቃ እንዲግባቡ እሱም ቃላ ስሜቷ እንዲረዳ ብናደርግ እኔ ደስ ይለኛል። አንተ አሁን የእሱ ጓደኛ ና በቃ አላ እሷም የኔ ጓደኛ ነች። በቃ እዚህ ጋር አነጋግረን የሆነ ውሳኔ ላይ እንድንደርስ ነው የምፈልገው። በቃ አላ ፍቅሯን እንዲቀበላት ቢቀበላት ብላ ራሱን ደስ ይለኛል።
እሺ ብቻ አትቆጫ። አሁን የተቆጣሽ
አይ ነው እየተቆጣው ምናምን ነገር ሳይሆን እዚህ reality ው ነው የምነግርህ። አላ
እና ቤተሰብ ያለውን ነገር ማለት ሙሉን እነሱ ሲመጡ ብታዩ ይሻላል። እኔም እንደናንተ አዲስ ነኝ ለነገሩ። ይኸው ያለችኝን ነው ለእናንተም ያለችው እና
እኔ እዚህ ጋር እሱ እንዲተባበረኝ ነው የጠራሁት።
አዎ ጠርተናቸዋል እና እነሱ እስኪመጡ ታገሱን፣ ጠብቁና የሚፈጠረውን ነገር እናንተ ሀሳብ ስጡበት። ከዚህ በፊት እንደተለመደው ማለት ነው ማድረግ ያለብንን ነገር ብቻ እስቲ ይመጣሉ፣ ጠርተናቸዋል።
አብረን የምናየው ነው። በቃ እንግዲህ እንጠብቃለን።
እሺ ውድ ቤተሰብ ከምንጠብቃቸው አንደኛዋ ተገኝታለች።
አዎ።
ፍቅር ማለት እቺ ናት። ፍቅር እስቲ ሰላም በያቸው።
አይ normal እዚህ ጋር እንትን ቀለል አድርጊውና።
አዎ ምን መሰለሽ ማለት ያለውን ነገር ጓደኛሽ ነግራኛለች።
እንዳለ አስረድቼዋለሁ። ማለት በቃ አንቺ ምንም እንትን ማለት አይጠበቅብሽም። ያለውን ነገር እንዳለ አስረድቼዋለሁ። በቃ እንግዲህ አሁን አላውቅም እኔ ምን እንደሚፈጠር።
አዎ በእውነት ና ና ያው መጥቷል እሱ እና ብቻ ሀሳብ መስጠት ይከብዳል።
ረጋ በይ።
ዴቫ ምንድን ነው አሳፈርከኝ። ተዋወቃት
የፍቅር ያው ጓደኛ
ብሌ
ሰላም ነው። ምን ሆነሽ ነው ዛሬ ፊትሽን ጥለሻል? በሰላም ነው?
ደህና ነች።
ቆይ ዴቫ ማለት አዎ በዚህ አጋጣሚ ቆይ አይ ስል
የሰራችሁ ነው ምንድን ነው? ምን አልነገርከኝም?
አይ አረጋጋውና
አዎ አስቸኩዬ የጠራው በምክንያት ነው። ካሜራም የለም።
የተፈጠረ ነገር አለ?
አይ ስል ካሜራ አዎ ካሜራም መያዝ አልፈለኩም እና እኔም እንዳንተ በድንገት ተጠርቼ በቃ መሆን አለበት ብለን የወሰነው ነገር ላይ ስለሆነ ነው የተገኘሁት ማለት ነው።
አስጨርስ።
እኔ እንዲህ ነው ብዬ ልነግርህ አልችልም። ከሷ ወር ከሷ ከነሱ መስማት ትችላለህ።
ምንድን ነው?
ያው በቃ ፍቅር አንተን በጣም ነው የምትወድ እዚህ ጋር እና እዚህ ጋር ገብቶኛል።
እኔም ወዳታለሁ። ምን ችግር አለ?
መውደድ የሚባለው ግን ይሆናላ በቃ በጣም ታፈቅራለች። I know ግራ እንደሚያጋባ አውቃለሁ፣ ግን ያው እሱ ምንም አያውቅም። By the way እኔ ነኝ መጥቼ የነገርኩት ሀሳቡን፣ ነገሩ እንዳለ ጉዳዩን የነገርኩት እኔ ነኝ። ግን ይሆናላ በቃ እናንተ ሁለታችሁ ረጋ ብላችሁ ማውራት ያለባችሁ ነገሮች አሉ።
ፍቅር ምንድን ነው?
አንቺ ተረጋጊ፣ እዚህ ጋር በቃ ተረጋጊ።
ምን እየሆንሽ ነው? እያለቀሰች እኮ ነው። የምሬን ነው።
አይ በቃ
እንደ ምንድን ነው prank ያደረገኝ?
እዚህ ጋር ምንም prank ምናምን ነገር ሳይሆን የሆነ real ነገር ነው የያዝነው።
የምሬን ነው። የሀይሚ ነው ማለት እና ምን እየሆናችሁ ነው? ፍቅር ምን ነው የተፈጠረ ነገር አለ?
እዚህ ጋር
ሌላ ምንድን ነው ይሄ መውደድ ምናምን እኮ ይሄን አይልም።
ተረጋጊ፣ አንቺ በቃ ተረጋጊ።
አይ ፍቅር
አይ እዚህ ጋር በጣም
እና ለምንድን ነው የምታለቅሺው? አይ normal እኮ ነው።
ምንም ሳናወራ ቆይ ማለት
እየነገርኩ ነው ያለሁት። ልጅቷ በአንተ ፍቅር በጣም እየተጎዳች ነው። በጣም ከምታስበው በላይ ከመጠን በላይ ነው ያፈቀረች። So that አሁን እዚህ ጋር ቁጭ ብላችሁ ልታወሩ ይገባል እና የምትነግረህን ሀሳብ ልትረዳት ይገባል። ይሄ
ፍቅር የምር ነው? እውነትሽን ነው? ንገራት እንጂ ምን ቀልድ ነው እንደጀመራችሁ? ተራ ምንድን ነው?
ዴቫ እኔ ምን ልበል
እኔ አሁን ያለሁበትን ሁኔታ እያወቅህ እንዴት እንደዚህ አይነት ነገር አንተ ፍቅር
ነገር እንግዲህ
እሷም ያለችበትን ሁኔታ ማየት ይገባል።
እኔም ያለሁበት ሁኔታ መረዳት አለብህ።
ፍቅር እኔ እጠላሻለሁ ማለት አይደለም፣ የምሬን ነው። ግን አሁን ማለት ነው ምን ብዬ ላስረዳሽ እንጃ እንዴት ነው የማስረዳሽ አላውቅም። ግን ያለሁት ሁኔታ እንኳን ፍቅር ሴት ጋር መጠጋት እንኳን የምችልበት timing ላይ አይደለም ያለሁት።
አይ ዴቭ ተው እንደዛ አይነት
የምሬን ነው።
እንደዚህ አይነት
ሀሳብ ተውና አሁን
አንተ ተውና የምትለው ምንድን ነው?
እዚህ ጋር አዳምጥ፣
እኔ እየተሰቃየሁ ያለሁትን life ን ታውቃለህ አይደል?
እኔ
አዳምጥ፣ ቆይ ዝም ብለህ ተረጋግተህ አዳምጥ።
እኔ ይርካ
አንተ ቆይ ተረጋጋ፣ እዚህ ጋር ተረጋጋ።
ምን አቆጣል? ሀሳብ አልሰጠሁም እኮ ገና።
እዚህ ጋር እኮ ምንም የሚያናድድ የሚያስቆጣ ምናምን ነገር እኮ የለም። በቃ ተነዳ ይሆናላ። በቃ ተረዳት። ልጅቷ ስሜታዊ እየሆነች ነው እዚህ ጋር በቃ
ማይሆን ነገር እኮ ነው። የሚሆን ነገር ቢሆን እሺ normal ነው። የምሬ ነው ፍቅር፣ ማይሆን ነገር አይደለም።
እሺ ለምንድን ነው እሺ የማትረዳኝ?
የምሬ ነው ፍቅር።
ለምንድን ነው የማትረዳኝ?
እኔ ችግር ፍቅር፣ እኔና አንቺ ጓደኛሞች ነን አይደል?
ምንድን ነው እሺ አሁን እዚህ ጋር የምናደርገው?
አይደል? ግን ቢያንስ ፍቅር ምናምን እኮ ሚዛን ምናምን እንደዛ ነገሮች መሆን አለብን ሰዎች አይደለም።
እኔ እወድሃለሁ።
እኔ ጓደኛሽ አይደለሁም
እኔ እኮ ጊዜው በሄደ ቁጥር እኮ ትወደኛለህ።
ምን አለ አሁን ሀሳቧን ስሜቷን ብትረዳ።
ፍቅር። እኔ አልጠላሽም እኮ እየጠላሁሽ አይደለም።
አላሳዝንም?
ግን እኔ አልጠላሽም፣ የምሬ ነው፣ እየጠላሁሽ አይደለም።
አላሳዝንም? እኔ
አይ ቆይ ተረጋጉና ዴቫ ቆይ አንቺ አታልቅሽ አይደለም።
ግን እኔ ያለሁት ሁኔታ ልክ አይደለም። እኔ አሁን ማለት ነው ፍቅር ያለሁበትን ሁኔታ አንቺ አልተረዳሽኝም እንዴ?
ተረጋጊ ፍቅር፣ ፍቅር ተረጋጊ፣ ቆይ
እኔም ኧረ በእናትህ ምን ንገራት፣ በእናትህ አስረዳት እስኪ።
ተረጋጊ፣ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
በእናትሽ አንቺ ተረጋጊ።
ይኸውልህ በቃ እኮ ቀላል እኮ ነው፣ ቁጭ ብሎ እኮ ማውራት እኮ ነው። በቃ ተረዳት፣ ተረዳት።
ኧረ በእናትሽ ብለህ ንገሪያት እንዴ እንደዚህ አይነት ነገር ምንድን ነው ማልረዳት ነገር?
እኔ ጓደኛ እንደዚህ ስትሆን አይቻት አላውቅም።
ይህ እኮ መረዳና አለመረዳት ነው፣ መረዳት ጉዳይ አይደለም። ገብቶሻል? እኔ አሁን እሷን አልጠላትም፣ ግን
አይ ነው አውቃለሁ፣ አጠላትም።
እኔ አሁን ደግሞ ያለሁት ሁኔታ ፍቅር ምናምን ውስጥ ምገባው ሰዓት አይደለም ያለሁት።
እሷስ ያለችበት ሁኔታ በጣም ከባድ እኮ ነው።
እኔ አላሳዝንህም? ለአንተ ስል ትምህርቴን አቋረጥኩ።
ለምንድን ነው ትምህርት የምታቋርጪው?
ብዙ መስዋዕትነት እኮ ከፈልኩልህ።
ምን ሆነሽ ነው?
አላሳዝንህም?
ትምህርት አቋረጥ።
ለምንድን ነው የምታቋርጪው?
አይ በዚች አጭር ጊዜ ውስጥ እንዴት ትምህርት ልታቋርጥ ትችላለች?
ደግሞ አንቺና እኔ ጓደኛሞች አይደለም? እኛ እኮ ጓደኛሞች ነን ፍቅር።
ፍቅር በጣም ነው የምታፈቅረው።
ጓደኝነት በቂ አይደለም ለእኔ።
አረ ፍቅር በመድኃኒዓለም አሁን ፍቅር የሚይዝሽ ሰዓት ምናምን አይደለም። ደግሞ ከተዋወቅን እኮ ብዙ ጊዜ አይደለም አይደል?
አዎ እኔም ዴቭ እሱን እኮ
ፍቅር
አዎ ግን
ነው የገባኝ።
እኮ በትንሽ ጊዜ ይመጣል። አንተ እኮ አንተ እኮ ከኔ ጋር ጊዜ ባሳለፍኩ ቁጥር ትወደኛለህ።
እኔ ማለት ነው ፍቅር እየጠላሁሽ አይደለም።
አንተ ለምን ለጓደኛ አትነግረውም?
እኔ ደግሞ አሁን
እኔ እናንተ ተነጋግረናል።
አይደለም።
እኔ እናንተ ተነጋግረናል።
አዎ እሺ።
በቃ ለምን አታስረዳውም? ልጅቷ በጣም እየተጎዳች ነው እዚህ ጋር።
እኔ ምን ማድረግ እችላለሁ? አይ ቆይ ነው ጓደኛዬ ነው።
At least ጓደኛ ነው እንዲረዳት ንገረው።
እሺ አፍቅራት ልበለው? አፍቅራት
በእናታችሁ እኔ አልጠላትም፣ ግን ፍቅር አይደለም የሚይዘኝ። እኔ ከእሷ ጋር አሁን መሆን አልችልም። ቢያንስ
ስሜቷን ተረዳ። እኛ እዚህ ጋር ስሜቷን ተረዳ። ስሜት ስማት።
ኧረ ብለን በእናትሽ አይደለም አንቺ ያለ እንዴት ላስረዳችሁ? ቆይ እኔ እሺ ያሉትን life ታውቂያለሽ?
እኔ አላውቅም። እኔ እንጃ።
የኔን ህይወት እኔ አሁን ማለት
እሷ ያለችበትን ሁኔታ ታውቃለህ?
እኔ እኮ ከአንተ ጋር ከኔ ጋር
ኧረ ይሄን ላብድ ነው ንገራት በእናትህ።
ይህ ፍቅር አይደለም። በእናትሽ አንቺም ተረጋጊ። ቆይ ማለት የተጠራራ ነው እና የተቀጣጠር ነው የተገናኘ ነው። ቀስ ብለን ተነጋግረን ሀሳብ ተሰጣተን ልንስማማ ነው አይደለ? ስለዚህ አንቺም እሱም ተደማመጡ
እኮ መጀመሪያ እሱ እንዲረጋጋ ንገረው። መጀመሪያ እሱ ይረጋጋ። መጀመሪያ አንተ ተረጋጋና ስማት።
እሺ ቆይ አይደለም ፍቅር ምን መሰለሽ፣
ለራሴ ህይወቴ ያልተረጋጋ ሰው ነኝ።
እኔ ጋር ለምንድን ነው እሺ የማትረዳኝ?
በጣም ችግር ውስጥ ነው ያለሁት። ፍቅር እኔ እኮ እየጠላሁሽ አይደለም
እኔ ትጠላኛለህ ያልኩህ አይደለም። እኔ ጋር ስትሆን ሁሉ ነገር እኮ ይስተካከላል።
ኧረ ፍቅር በእናትሽ
አንተ ግን በጣም ጨካኝ ነህ። እሺ ሴት ልጅ እንደዚህ እያለቀሰች እየለመነች
አይ ተይ ጨካኝ አይ ስማ፣ እኔም ግን ማለት
ናቸው ለኔ ግራ ገባኝ እኮ አንተም አለ ምንድነው ነገሩ?
አንተ እዚህ ጋር አሁን መረጋጋት ይጎላል። ይኸውልህ አይደለም እዚህ ጋር አሁን እሱ መረጋጋት ይጎላል።
ቆይ አይ እማ ተረጋጊ። ቆይ አይደለም No አው ስልሽ እኔም እኮ ሀሳብ በእናንተ ሀሳብ ላይ ተንተርሼ ሀሳብ ልሰጥ ነው። ዴቫ ስል ካለህበት ሁኔታም አስወጣለሁ ያለችው ነው አይደለ? ዝም ብለህ
እኔ ካለበት ሁኔታ ማንም አያስወጣኝም። እኔ ለራሴ ማለት ነው ምንም ሰው ማየት
ለምን አታየውም?
እና ሄርካ ትምጣ ነው የምትለኝ?
ሄርካንም አልፈልግም፣ ማንንም ሴት አልፈልግም በዚህን ሰዓት። ለምን ፍቅር በእናትሽ እኔ እኮ ጠልቼሽ አይደለም በመድኃኒዓለም
ማለት ነው
ማፍቀር ኃጢአት ነው? ንገራት እስቲ ማፍቀር ኃጢአት ነው?
እኔን አሁን ሌላ ነገር እንዳስብ አታርጉኝ።
ምንም ሌላ ነገር እንድታስብ እዚህ ጋር አይደለም። በቃ ልጅቷ በአንተ ምክንያት No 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 እኔ አይደለም፣ እኔ አይደለም።
ብለን በእናትሽ
ይኸውልህ ያለችበት ሁኔታ ይኸውልህ ልጅቷ አዳምጥ፣ ቆይ እሱ እንዲያዳምጠኝ እፈልጋለሁ። ልጅቷ አንደኛ ነገር በአንተ ፍቅር ትምህርቷን እስከ ማቋረጥ ድረስ ደርሳለች። አስበው።
እኔን አላውቅም እኮ ግን አሁን ደግሞ ባውቅም ምንም ለውጥ ነገር የለም። እኔና እሷ
ይሄንን ሁላ መስዋዕትነት እየከፈለችልህ ታዲያ እንደዚህ ረግጣት ነው የምትሄደው?
እኔ የትም እሺ ጥያት አልሄድም እኮ ፍቅር፣ ይሄን ነገር ከአእምሮሽ
ብቻ ተረዳት፣ ተረዳት። እኔ እንድትረዳ አንተ ለምን
እኔና አንቺ ጓደኛሞች ነን እንጂ ፍቅር ምናምን እንዲይዘን የምንፈልግ ሰዎች አይደለንም።
አላሳዝንህም? እህት የለህም?
ለምንድን ነው እንደዚህ የምትይኝ? ኧረ በእናትሽ ፍቅር እንደዚህ አይደለም።
አንቺ ቆይ ተረጋጊ፣ እዚህ ጋር ይኸውልሽ፣ ተረጋጊ ፍቅር ተረጋጊ።
ይሄ በእናትሽ አንቺ ዴቭንም ቢሆን መረዳት
እኔ እዚህ ጋር ምንም የምረዳው ነገር የለም።
ለምን
ልጅቷ ይኸውልህ እንደዚህ
አንቺ ጓደኛ አፈቀረችው ብለሽ እኮ የጮሽበት ነው። አሁን ሆኖ አፍቅራት ያልሽ ነው።
እኔ አሁኑኑ አፍቅራት እያልኩኝ አይደለም።
እንደዛ ነው።
At least ቢያንስ እንኳን ስሜቷን ይረዳ እያልኩኝ ነው።
እኮ እንዲረዳት ቀስ ብለን ብናግባባ አይሻልም? የተቆጣሽ ነው አንቺ እንዴ።
እኔ ፍቅር መጥፎ ነገር እኮ ነው ማለት ፍቅርን እንደዚህ ይዟት
ተረጋጊ፣ በቃ ተረጋጊ።
ማልቀስ የለባትም።
እኔ ጋር
አንቺ ምንም ሊያስለቅስሽ የሚችል ነገር የለም እኮ።
ታለቅሺ አይደለም አታልቅሺ።
ኧረ ሀሳብሽን ስትገልጪ የመጀመሪያሽ አይደል እንዴ?
አንቺ ምን ሆነሽ ነው? እሺ የሚያስለቅስ ነገር አይደለም እኮ እኔ አልጠላሽም እኮ አይደል?
ካልጠላኸኝ አብሬ ለምን አትሆንም?
ባንዴ አይደለማ ፍቅር፣ ባንዴ አይደለማ።
ያለሁበትን life ታውቂያለሽ አይደል? እኔ ከእናንተ ውጪ እሺ ማን ነው የምረዳኝ? ለምን
እኮ ነው ያልኩህ።
እኔ ማንም አያስተካክልም። በእናታችሁ ለምንድን ነው እንደዚህ የምትሆኑ?
አይ በማርያም በቃ አይደለም፣ ተረጋጉና ሌላ ጊዜ ይሄንን ነገር ጊዜ ወስደንበት እናውራ። ለአሁን ግን በቃ እዚህ ጋር እናብቃ።
በደንብ ማስረዳት እስኪ በእናትሽ ብሌን አንቺ ተረጂ ቢያንስ እንኳን ንገሪያት እሺ?
አዎ
አስረጃት በእናትሽ
የምነግራት?
ስልሽ
ንገሪያት በቃ ቢያንስ
ይኸውልህ አሁን እኔ እዚህ ጋር አንተ ያለበትን ሁኔታ ምንም የማውቀው ነገር የለም። ገባህ? እኔ እዚህ ጋር የጓደኛዬን ስሜት ነው የማየው። ገብቷችኋል?
ልክ ነሽ እኮ ግን እሱንም መረዳት አለብን።
እኔ አሁን በጣም ከማፈቅራት ልጅ ጋር ተለያይቼ ነው ያለሁት በቅርብ ጊዜ ማለት ነው። በቃ የሆነ በዛ ወደ ፍቅር mood ውስጥ ለመግባት በጣም ይከብደኛል። አሁን ሰውን ማመን እንኳን እየከበደኝ ያለኝ ሰዓት ነው
ትገባለህ። እኔ እኮ በአንዴ ግባ እያልኩ አይደለም። ስትለምደኝ ሁሉ ነገር እኮ ይስተካከላል።
ኧረ ፍቅር መልመድና መልመድ አይደለም እኮ ይሄ።
እንደዛ ከሆነ
ለምንድን ነው እኛ እንተዋወቅ የለ እንዴ? ለምንድን ነው ሌላ ነገር የምታስቢው
ቢያንስ እሺ በቃ ጊዜ ስጣት። ሁሉም ነገር እሺ ይቅርና ጊዜ ስጣት እና አዳምጣት፣ ስማት።
እኔ ግራ ገባኝ። ይርኔ ምንድን ነው ይሁን ምናምን የምትለው ምንድን ነው? አንተ እንደዚህ አይነት ነገር
አንተ ቆይ እንደዚህ ነው እንዴ የተነጋገርነው?
ጊዜ ውሰድ ምናምን ችግር የለውም። ልክ ናት እኮ።
እሷ እንደዚህ እንድታስብ አልፈልግም።
ይኸውልህ
አልገባኝም። እኔ እንድታስብ አድርጊያት ነው እንደ አንተ እኔ ላይ የምትጮኸው።
አንተ እንኳን አግዘኝ።
ቆይ እኔ እኮ ብቻዬን ምንም ማድረግ የምችለው ነገር አይደለም ዴቭ፣ በማርያም
ዴቭ እኔ እንደዚህ አይነት ሰው አይመስለኝም ነበር። እኔ እንጃ እኔ አላውቅም።
እኔ ብለን በእናታችሁ ተረዱኝ።
ተረጋጋ።
እኔ እንዴት አድርጌ ላስረዳችሁ? እሺ የምነግራችሁ ነገር ይገባችኋል። ግን እኔ የምላችሁ ነገር እኔ እኮ እየጠላኋት አይደለም ግን እኔ ፍቅር አልጠላሽም እኮ እንደዛ አይደለም ግን
እኮ አውቃለሁ እኮ ትጠላኛለህ አልኩህ። እኔ አንተ መውደድ አይደለም
እንደዚህ ነው ያወራነው፣ እንደዚህ ነው ያወራነው።
No.
እሺ፣ በዚህ
ምን እሺ፣ አሁን ምንድን ነው ማድረግ
ቢያንስ እንኳን at least የሆነ እንዲሰማት እንኳን ብታደርገው ምን ችግር አለ?
እያደረኩ እኮ ነው። ከዚህ በላይ
ምንም ልጁ በጣም ይሄ እዚህ ጋር nervous እየሆነ ነው።
ዴቫ በእናትህ ያ ተረጋጋ።
በጣም እየተናደደ ነው።
በቃ ቁጭ በሉ። ቆይ እስቲ እንቀመጥ። ካልሆነ
እኔ አሁን ማይሆን ሳለ ነኝ ያሉት። አንተ ለምንድን ነው የማታስረዳ? እሺ አስረዳት፣ የእኔን ሁኔታ አስረዳት ማለት
No፣ አይ፣ አይደለም። እሺ በደንብ ተረጋጉ።
ይኸውልህ፣ አይደለም ይኸውልህ
ካልሆነ ካፌ ሄደን እናውራ። ጸጥ ካፌ ሄደን እናውራ።
አንተ ቢያንስ አስረዳት።
ወደዛ እንሂድ አይሻልም?
ምን አለ ካፌ ትረዳ።
ካልሆነ ደግሞ እናንተም ተረጋግታችሁ እሱም ተረጋግቶ ሌላ ጊዜ time ወስደን እናውራበት።
እዚህ ጋር ጊዜ ምናምን መሰጠት አያስፈልግም። ይሄ በጣም ትልቅ ጉዳይ ነው።
ብለን እንዴት ነው የምታስቢው አንቺ?
ትልቅ ጉዳይ ነው። ልጅቷ በአንተ ምክንያት እዚህ ጋር እየተጎዳች ነው ያለችው።
አይደለም በእናትሽ፣ እኔ ጠልቼሽ አይደለም እኮ። እሺ ፍቅር፣ አንቺና እኔ ለምን እንደዚህ አይነት
እኔ በዚህ ፍቅር እኔ ልጅቷን ማጣት አልፈልግም። ጓደኛዬን ማጣት አልፈልግም። ገባህ?
አይ አንቺ ያለበትን ሁኔታ የነገርኩሽ አይደል?
ይገባኛል፣ ይገባኛል። እሷንም ተረዷታ እስቲ፣ በእሷም ቦታ ሆነህ እስቲ አስበው።
አሁን ምን አድርጉ ነው የምትይኝ?
በቃ at least ጊዜ No፣ እኔ እንደዛ እያልኩኝ አይደለም።
ተቃቅፈው ይሄዱ በቃ እንደ ነው እኮ።
At least ጊዜ እንኳን ሰጥቷት ያዳምጣት።
እኮ ጊዜ እንዲሰጣት ቀስ ብለን እንንገራቸው። አንቺ ሚያን ዴቫ በቃ አሁን
ይሄድ ነው በእናትህ። አንተ ምን ሆናችሁ ነው? እኔ ምንም ነገር እየተሰማኝ አይደለም። የሆነ የምታወሩት ነገር የሆነ ህልም እየመሰለኝ ነው።
እኔ ማወራው ነው እነሱ የሚያወሩት። እኔም እኮ
ሁላችሁ የምታወሩት ነገር እየገባኝ አይደለም።
እኔም ድንገተኛ እንዳንተ አዲስ ነው። ይኸው በቃ አዲስ ሆነብኝ የሰማው ነው። አይ
ፍቅር እንዴት ዘስበሽ ነው እንደዚህ እንዴት ትሆኛለሽ አንቺ? አንቺና እኔ ጓደኛሞች አይደለን? እንደ ወንድምና እህት የምንተያይ ሰዎች አይደለን እንዴ?
ፈልጌው ነው ከኔ የመጣው።
በቃ ፍቅር በእናትሽ ትሰሚኛለሽ? እኔ ቆይ።
ራስ ወዳጁኛ አይደለም የምር እንደዛው እኛ
አይደለም። ቆይ ዴቫ አዳምጡኝ አንዴ እንደማመጥ።
ብለን በእናትህ አስረጃት። እሺ እኔ ያለሁትን ሁኔታ
ቆይ ዴቫ ቆይ አንዴ ስማኝ።
በቃ በቃ አሁን እዚህ ጋር ተረጋግታችሁ ማውራት አለባችሁ።
ፍቅር ምን መሰለሽ፣ አንቺ እንዳልሽው አሁን በአንዴ እሱንም ከኔ ጋር ሁን ማለት አትችይም።
እኔ አልጠላሽም። እሺ?
ትንሽ ጊዜ ስጪው። አንቺም ማለት ነው ጊዜ ስጠኝ እንደምትይው አንቺም ትንሽ ጊዜ ስጪውና ከራሱ ጋር ይማከርበት አይሻልም?
እንደዚህ እንድታስቢ ደግሞ አልፈልግም።
እ? ስሚ እኔም እኮ ከእሱ ጋር ሆነሽ ከአሁን ካለበት ሁኔታ ብታወጪው ደስታዬ ነው።
እኔስ እሺ ይሄን ሁሉ ጊዜ አፍኜው አላሳዝንም? እኔ
እንገናኝ ብትይው እኮ ያገኝሻል። ከዚህ በኋላ ግን time ስጪኝ ነው።
በጣም እየተጎዳች ነው። አንተ ራስህ እየተረዳት ያልሆነው ነገር ልጅቷ በጣም እዚህ ጋር እየተጎዳች ነው።
እኔ
ሰዎች ሊያሳብዱኝ ነው እንደ እኔ ጭንቅላቴ እየለቀቀ ነው የሆነ ነገር እየሆንኩ እኔ የምሬን ነው።
አልገባኝም።
እኔ በዚህ ሰዓት አሁን ምንም
የምትሉት ነገር
የምር
እየከበደኝ ነው።
ግራ ያጋባችሁን ነው ፍቅር።
እኔ አላውቅም ብቻ እኔ ምን እያላችሁ እንደሆነ እኔ ምንም ግራ እየገባኝ ነው።
በጣም ራስ ወዳድ ነው።
ፍቅር ራስ ወዳጅ አይደለም።
በቃ ካሜራውን አጥፋ ብቻ እንዳልኩሽ ካፌ እንሂድና ላሁን
ካሜራ ለምን ነው የምትቀርጸው? ጀምር አጥፉ። እኔ አልገባኝም እስካሁን።
በቃ ማወቅ አለባቸው፣ ማወቅ አለባቸው፣ ቤተሰብ ማወቅ አለበት እንዲህ አይነት ነገር።
ማወቅ በቃ አንተ አጥፋው ካሜራው።
ኧረ በመድኃኒዓለም አታጥፉ።
አይደለም
ይጥፋና አይ ካሜራ አያስፈልገንም። እውነትሽን ነው። ይጥፋና እናወራለን እኛ ኋላ እናወራ።
ዴቭ።
ይድን ካሜራውን አስጠፋና
በቃ አጥፋው።
ችግር የለውም። በቃ አው እንዲህ እናድርግ።
አይ በቃ ይጥፋ፣ በቃ ይጥፋ።
አሁንም እንዳልኩሽ
በቃ ልሂድ እኔ።
ለምንድን ነው የምትሄደው? ቢያንስ እንኳን ቁጭ ብለን እስኪ እናውራ።
አብረን አንሄድም? አይ እንስማማ።
አዎ በቃ እንስማማ፣
አዎ ማለት በዚህ ጉዳይ ተመልሰን እንምጣ ሌላ ጊዜ።
እንመጣለን። Okay
ይሄ ማይሆን ነገር ነው። ተመልሰን እንምጣ ምናምን አትበለኝ።
እኔ ምን ላድርግ እንዴ?
ይኸውልህ ተረጋጋ። በቃ አንተ ዴቭ እዚህ ጋር በቃ
ስሚ የእኔ እናት ከቻልሽ አንቺም እሱም እሷም ተረጋጉ። እሱም ተረጋግቶ ጊዜ ይውሰድ።
አስረዳት።
በአንድ እንደዚህ ዘው ብለህ ግባ የሚባል ነገር አይደለም አይደል እንዴ? ያለበትን ሁኔታ እያስረዳናችሁ እየሰማችሁ ነው አይደለም?
በቃ በቃ በቃ
ለምንድን ነው ማንደማመጠው? እናንተ ላትሰሙን ነው ቆይ የጠራችሁ?
እንድጮህብኝ አልፈልግም። እዚህ ጋር
እየጮኩብሽ አይደለም፣ እያዳመጥሽን አይደለም እኮ።
በቃ ሁላችንም ተረጋግተን ማውራት አለብን።
እኛን ልታስጨንቁ ነው እንዴ እናንተ? በቃ ይኸው ዴቭ ነው አይደል የፈለግሽው? ይኸው ከዴቭ ጋር አውሪ። ልቀቀኝ እባክህ። ወደዛ ለቅ እባክህ እኔን ዴቭ።
ከእነሱ ጋር
አይ ምንድን ነው?
በቃ ፍቅር ሁለታችሁም ማለት ይቅርታ።
ዴቭ።
እሺ ምንም
ና ና ና ና ና
ምንድን ነው?
አይደለም፣ no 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 ዴቭ እንደዛ አይደለም።
ማለት ምንም አይሆን ነገር ነው።
አይደለም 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 አይደለም።
እኔ ምንም ነገር ፍቅር እንደዛ ነገር አይሆንም።
ምንድን ነው የሚያስቃችሁ?
አይደለም።
Mood ያዛችሁ ነው?
በቃ just በቃ ለመዝናናት ያክል ነው። Prank ነው።
ምንድን ነው?
ዴቭዬ እኔ እንደዚህ
ይሄ prank ነው እንዳትሉኝ።
አይ በእውነት prank ነው። ይድኔ
ኧረ ወይኔ
አይ no እኛ እንደዚህ
ያምሻል።
እንደዚህ ትሆናላችሁ ብለን አላሰብንም ነበር እውነት ለመናገር።
በጣም ነው ያናደደኝ።
አይ በቃ ተረጋጉ። አሁን ከዛ mood
ይሄ አንቺ የማን ሀሳብ ነው?
አይደለም ቆይ
Actually ዋነኛዋ እንትን እሷ ነች።
ፍቅር
እንደዚህ ይለቀሳል እንዴ ውሸት?
አንቺ እያለቀሽ አልነበረ እንደ ውሸት ነው እንደምታለቅሽ?
ማድረግ ይቻላል።
አንተ እኔ በጣም ሞኝ ነኝ ማለት ነው። አልበሰልኩም።
በጣም እኔ
አንተ ነግረው ነው ወይስ አታውቅም?
አላውቅም፣ ምንም ነገር አላውቅም።
ከአንተ በላይ እሱ ነው የተጨነቀው።
በቃ መጣች፣ ከኋላ እሷን እንደምትመጣ ነገረችኝ። አንተ
ቤተሰባችንም አልነገራችሁ?
አረ ምንም የሚያውቁት ነገር የለም።
የሚያውቁት ታምር የለም።
አይ እሺ።
Actually
ተሳክቶልናል። በቃ አይ
ጨነቀኝ እኮ እኔ ለራሴ ያለሁት mood ራሱ። አንቺ በዚህ mood ትረብሽኛለሽ። ፍቅር እውነት።
አረጋጉት፣ አረጋጉት።
በዚህ አጋጣሚ ቤተሰብም ነው prank የሆነው። አንድ ቀን ብናመጣት ከኛ እኛን መልሳ አይ ለማንኛውም
እዛ ቁጭ።
አይ ብቻ ደስ ይላል።
ውድ ቤተሰብ በጣም sorry በእውነት እንደነገርኳችሁ ይህን ነገር እኔም አላቅም ነበረ። እነሱ ዝም ብለው እኛም prank እናርገ ብለው ነው። ፍቅር የለም በመሃል የለም አይደል?
የወንድምነት ፍቅር ነው ያለው።
እ?
የምር ደንግጬ ነበር። ቤተሰብ በቃ
ፍቅር የሚባል ግን አይ የእውነት ይሁን ታፍቅር አፍቅሪው አሁን አፍቅሪው።
በጣም አፍቃሪ ነች። Real አፍቃሪ ተፈቃሪ ነው እንጂ ትንሽ
አይ ስቀልድ ነው በቃ።
እኔማ በቤቴ ዴቭን
ኧረ እኔ ላይ እንዲህ mood
አይ የምር ሁለት ሀሳብ ነበርኩ እኔ ማለት ካለበት ሁኔታ አወጣለሁ ምናምን ስትል በእውነት ደስ ነው ያለኝ። ማርያምን አብረው ቢሆኑ ብዬ አስብና እቺ ደግሞ ትቆጣለች በመሃል ሌላ ነገር ውስጥ ወስደኛለች።
እኔም
አዎ እንዴ አይ ግን
ነሽ ግን ኧረ ግን በጣም ተጫወቱብን። የምሬን ነው። አንቺንም አንተንም እኔንም።
እኔ የምልህ ለምን ከዚህ በኋላ ፍቅርን አናመጣትም ማለት?
እንዲህ ነን እንግዲህ።
መታይል እንደ ከዚህ በኋላ ኬ ነው እሷ ቪዲዮ መስራት ትፈልግ ነበር።
መታለች።
እኔ እንዳትመጣ ነው የማደርገው እና አዎ ሌላ ጊዜም ጠይቀኝ ነበር፣ ቪዲዮ ሰራለት ነበር፣ ግን እንድትመጣ አልፈልግም።
እሷን
በዛ ነው በኤርኒ አምጥተናት mother ጋር ተመካክረን በኤርኒ ያመጣ ነው እኛ ነው እኔ ነኝ ያገናኘው mother ጋር ግን
ያው ቬሎ ቤት ምናምን።
እንደዚህ ጎበዝ መሆኗን አላውቅም ነበር።
እሺ እንዝጋው።
አሁንማ አንደኛ ነች።
ውድ ቤተሰብ እናንተም prank እንደሆናችሁ እንደተደረጋችሁ እናምናለን። እንግዲህ በቀጣይ ቪዲዮ ተመልሰን እንመጣለን። ለዛሬ እኛ ተገኝተናል። በቀጣይ ደግሞ እነሱ ይገኛሉ ብለን እናስባለን።
ተጫውቱብን አይቀሩም።
አዎ።
እነዚህ ልጆች ጠብቁ። የምሬን ነው። እና ቻው።
ውድ ቤተሰብ እንደምንለው we are empty without each other። በቀጣይ ቪዲዮ ተመልሰን እስክንመጣ ድረስ።